የቀድሞው የሶማሌ ክልል ፕሬዚደንት አብዲ መሐመድ ኡመር ከእስር ቤት መስኮት ሰብረው ለማምለጥ ሙከራ አድርገዋል ሲል ፖሊስ ገለጸ። አቶ አብዲ መሐመድ ከሐምሌ 26 እስከ 30 2010 ዓ.ም በሶማሌ ክልል ጅግጅጋ በተፈጠረው ሁከትና ብጥብጥ ሳቢያ በቁጥጥር ስር መዋላቸው ይታወቃል። አቶ አብዲ ዛሬ በፌዴራሉ ከፍተኛ ፍርድ ቤት የቀጠሮ ችሎት በቀረቡበት ወቅት መርማሪ ፖሊስ እንደገለጸው አቶ አብዲ መሐመድ ለደህንነታቸውና ለጤናቸው ሲባል የፖሊስ ቢሮ ውስጥ ታስረው ነበረ። ይሁንና አቶ አብዲ የታሰሩበትን ቢሮ መስተዋት በመስበርና አንድ የጥበቃ አባልን ጉሮሮ በማነቅ ለማምለጥ ሙከራ አድርገዋል ብለዋል። አቶ አብዲ መሐመድ በበኩላቸው ድርጊቱ ሆን ብሎ ስሜን ለማጥፋት የተደረገ ሴራ ነው ብለዋል። ድርጊቱን ፈጽመዋል መባሉ ውሸት መሆኑና በእሳቸው ላይም ከፍተኛ ጫና እየተደረገባቸው እንደሆነም እንደሚያሳይ ተናግረዋል። ምቹ ባልሆነ እስር ቤት መታሰራቸውን፣ የአእምሮ ሕመምተኛ የሆነ ታሳሪ የታሰሩበትን ክፍል በር ገንጥሎ በመግባት 2 ቀን ጉዳት ሊያደርስባቸው እንደሞከረና ይህም በደህንነታቸው ላይ ስጋት እንደፈጠረባቸው ገልጸዋል። በአንድ አጋጣሚም አንድ እስረኛ የሽንት ቤት በር ገንጥሎ እሳቸው ላይ በመጣል ጉዳት ሊያደርስ መሞከሩንም ተናግረዋል። የታሰሩበት እስር ቤት የማይመችና በጤናቸው ላይም እክል እንደፈጠረባቸው ነው አቶ አብዲ የተናገሩት። መርማሪ ፖሊስ በበኩሉ አቶ አብዲ መሐመድ ማንኛውም እስረኛ በሚቆይበት እስር ቤት እንደታሰሩ ገልጾ በእርሳቸውም ላይ ምንም አይነት የተለየ ጫና እየተደረገ እንዳልሆነ አስታውቋል። በተጨማሪም ፖሊስ ከእሳቸው ጋር ውይይት ባደረገበት ወቅት ለግጭቱ መቀስቀስ ተጠያቂ መሆናቸውንና በዚህም ተጸጽተው ይቅርታ መጠየቃቸውን ገልጿል። በቀድሞው የሶማሌ ክልል ፕሬዚዳንት አቶ አብዲ መሐመድ መዝገብ ተጠርጣሪዎች የ10 ቀናት ተጨማሪ የጊዜ ቀጠሮም ተሰጥቷል። በአቶ አብዲ መሐመድ መዝገብ 3 ተጠርጣሪዎችና የክልሉ ፖሊስ ኮሚሽነር የነበሩት ፈራሃ መሐመድ ልደታ በሚገኘው የፌዴራሉ ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ቀርበዋል። በችሎቱም መርማሪ ፖሊስ እንዳስረዳው ከዚህ በፊት በተሰጠው ጊዜ አንድ ተጨማሪ ተጠርጣሪ በቁጥጥር ስር መዋሉና የ28 ግለሰቦች የምስክርነት ቃል መቀበሉንም አስታውቋል። በተጨማሪም ከሐምሌ 26 እስከ 30 2010 ዓ.ም በጅግጅጋና አካባቢ በተፈጠረው ሁከትና ብጥብጥ የተገደሉ ሰዎችን አስክሬን ከተቀበሩበት በባለሙያ ማስወጣቱንና በግጭቱ የተጎዱ 62 ግለሰቦችን የሕክምና ማስረጃ ሰነድ ከሆስፒታል ማሰባሰቡን ገልጸዋል። ከክልሉ ወጣቶችና ስፖርት ቢሮ ሄጎ ለተባለ ህገወጥ ቡድን ከ7 ሚሊዮን ብር በላይ ገንዘብ የተሰጠበት ባለ 105 ገጽ ማስረጃ ማሰባሰቡን አስረድተዋል። በተመሳሳይ የተጠርጣሪዎችን ላፕቶፕ ኮምፒውተር፣ 14 የሞባይል ስልክና 10 ሲም ካርድን ለመረጃ መረብ ደህንነት ሰጥቶ ማስመርመሩንና ሲቲ ክራውን በተባለው ሆቴል ላይ ከ62 ሚሊዮን ብር በላይ ጉዳት እንደደረሰ የሚያሳይ ማስረጃ ማሰባሰቡንም ገልጸዋል። ይሁንና በፍርድ ቤት ትዕዛዝ የወጣባቸው ሌሎች ግብረ አበሮችን መያዝ፣ ተጨማሪ የምስክር ቃል መቀበል፣ የአስክሬን ምርመራ ማስደረግ፣ ጉዳት የደረሰባቸው ሰዎች ቃል መቀበልና የተሰበሰቡ የሰነድ ማስረጃዎችን ማስተርጎም፣ የቴክኒክ ምርመራ ውጤት ማምጣት፣ የተደፈሩ ሴቶችን የሕክምና ማስረጃ ማሰባሰብ፣ የተደበቁ ገንዘብና መሳሪያዎችን መያዝ፣ ሌሎች መሰል ስራዎች እንደሚቀሩት ፖሊስ ለፍርድ ቤቱ አስረድቷል። በዚህም ወንጀል ድርጊቱ ክብደትና ውስብስብነት ታይቶ ተጨማሪ የ14 ቀናት የጊዜ ቀጠሮ እንዲሰጠው ፖሊስ ፍርድ ቤቱን ጠይቋል። የተጠርጣሪ ጠበቆች በበኩላቸው ከተያዙ 54 ቀናት መቆጠራቸውን ገልጸው መርማሪ ፖሊስ የሚያቀርበው ተመሳሳይ የጊዜ ቀጠሮ ምክንያት መሆኑና በእያንዳንዳቸው ተጠርጣሪዎች ላይ የተሰናዳ የጥርጣሬ ምክንያት አለመቅረቡን በመግለጽ የጊዜ ቀጠሮውን ተቃውሞታል። መርማሪ ፖሊስ በበኩሉ ክልሉ ሰፊና ጠረፋማ በመሆኑ ሌሎች ያልተያዙ ግብረ አባሮች ገንዘብና መሳሪያ የታጠቁ በመሆናቸውና ተጠርጣሪዎች ወደ ውጭ ሊወጡ የሚችሉበት እድልም በመኖሩ ምርመራው ሰፊ ጊዜና ጥረት ይጠይቃል ብለዋል። የወንጀል ድርጊቱ የረጅም ጊዜ እቅድ ያለውና በክልሉ ከፍተኛ አመራሮች የተመራ በመሆኑም ተጨማሪ ጊዜ እንዲፈቀድለትና ዋስትና የጠየቁ ተጠርጣሪዎችም እንዳይፈቀድላቸው ጠይቀዋል። ግራ ቀኙን የተመለከተው ችሎቱ የወንጀሉን ክብደትና ውስብስብነት ከግምት ውስጥ በማስገባት ለመርማሪ ፖሊስ ተጨማሪ የ10 ቀናት የምርመራ ጊዜ ፈቅደዋል። በዚሁ መሰረት ፍርድ ቤቱ ለጥቅምት 19 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ እንዳለ በቀድሞው የሶማሌ ክልል ፕሬዚዳንት አቶ አብዲ መሐመድ ኡመር መዝገብ ተጠርጥሮ የተያዘው አቶ ቴዎድሮስ አዲስ ፍርድ ቤት ቀርበዋል። የፌዴራል ፖሊስ ወንጀል ምርመራ ቢሮ ተጠርጣሪውን በፌዴራሉ ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ዛሬ አቅርቦታል። ፖሊስ በወቅቱ እንዳስረዳው ተጠርጣሪው በሶማሌ ክልል ጅግጅጋ ከተማ ነዋሪ ሲሆን ከሐምሌ 26 ከሐምሌ 30 2010 ዓ.ም በከተማውና በአካባቢው ተከስቶ በነበረው ሁከትና ግርግር እንዲፈጠር ቅስቀሳ ሲያደርጉ ከነበሩ ሰዎች መካከል አንዱ ነው ብለዋል ፖሊስ። በሌላ ስሙ ቴዎድሮስ ማንጁስ በተባለው ተጠርጣሪ ከሌሎች ግብረ አባሮቹ ጋር በመሆን ፎቶና ቪዲዮ ምስሎችን በማህበራዊ ሚዲያ በማሰራጨትና ሁከት በማነሳሳት ሄጎ ለተባለው ህገወጥ ቡድን ኮፍያና ቲሸርት እያሳተመ ሲያሰራጭ ነበር በሚል ጥርጣሬ በቁጥጥር ስር መዋሉን አስረድተዋል። ለበርካታ ሰዎች ሞትና ጉዳት እንዲሁም ለከፍተኛ ንብረት ውድመት በዳረገው ከወራት በፊት የተፈጸመው የወንጀል ድርጊት ተጠርጥረው ፖሊስ በቁጥጥር ስር ለመዋል ትዕዛዝ ከተቀበለባቸው ተጠርጣሪዎች መካከል አንዱ መሆኑን ጠቅሷል። ተጠርጣሪው ትላንት ማታ አዲስ አበባ መግባቱን የገለጸው የወንጀል ምርመራ ቡድኑ የተጠርጣሪውን ቃል ለመቀበልና ምርመራውን ለመጀመር የ14 ቀናት የምርመራ ጊዜም ጠይቋል። ተጠርጣሪው በበኩሉ መስከረም 18 ቀን 2011 ዓ.ም በሶማሌ ክልል ፖሊስ ቁጥጥር ስር ውሎ ፍርድ ቤት አራት ጊዜ መቅረቡንና ጠበቃ ቆሞ ክርክር ማድረጉን፣ ማስረጃ እንዳልተገኘበትና በነፃ እንደሚለቀቅ ተነግሮት የጥርጣሬ ፋይሉም ተዘግቶ እንደነበረ ለችሎቱ አስረድተዋል። ይሁንና ትላንትና ከሌሊቱ 9 ሰዓት ላይ በፌዴራል ፖሊስ ተይዞ መምጣቱንም ገልጿል። በክልሉ ፖሊስ መዝገብ መያዙን የጠየቀው የፌዴራል መርማሪ ፖሊስ በበኩሉ ተጠርጣሪው ስለመያዙም ፍርድ ቤት ቀርቦ ስለመከራከሩም እውቅና እንደሌለውና በቁጥጥር ስር ለማዋል ከሚፈልጋቸው ሰዎች መካከል አንዱ እንደሆነ ብቻ ነው ያስረዳው። በተጠርጣሪው ላይም ምንም አይነት የምርመራ መዝገብ አለመቀበሉንና በአቶ አብዲ መሐመድ ኡመር መዝገብ ጉዳዩም እንደሚመረመርም አብራርተዋል። ፍርድ ቤቱም በተጠርጣሪ አቶ ቴዎድሮስ አዲስ ጉዳይ ላይ የ14 ቀናት የጊዜ ቀጠሮ በመፍቀድ ለጥቅምት 23 2011 ዓ.ም ተቀጥሯል። የኢትዮጵያ ዜና አገልግሎት እንደዘገበው በማህበራዊ ድረገጾች ላይ የሚሰራጩ የውሸት ዜናዎች በማህበረሰቡ መካከል አለመተማመን